ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኡሙ ሚፍታህ ዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ዛሬ ቀለል ያለ የሩዝ ቡሃሪ አሰራር ነው እየሰራሁ ነው። ብዙውን ሰርቼዋለሁኝ። አሁን ነው ትዝ ያለኝ ለመቀረጽ እንጂ ትዝ አላለኝም ነበር። እና ያደረኩት ነገር መጀመሪያ ሽንኩርት ከትፌ በደንብ አድርጌ ጠብሼዋለሁኝ። ከዛ ከጠበስኩት በኋላ ሰልሳ ነው የጨመርኩት። ሰልሳውን ጨምሬ ቅመማ ቅመሞችን ፍልፍል አስወድ፣ የድንብላል ቅመም፣ ከሙን ነው ያደረኩት። እንዲሁም ደግሞ ቡሃራቶች፣ ቅመማ ቅመሞች፣ ግርፋ፣ ጥቁር ሌሙን እና ወረገት ጋር ቁርንፉድ አድርጌያለሁ ማለት ነው። እነሱ ሀባ ሀባ ናቸው። ሌላው አሁን እንደዚህ አድርጌ ትንሽ ታጥላላሁት በኋላ ዶሮውን ጨምሬዋለሁኝ። አሁን ደግሞ ቲማቲም ጨምራለሁ። በጣም መብሰል አለበት አብሮ ጣዕም እንዲኖረው ዶሮ ቅመሙ ውስጥ መግባት አለበት። ሰልሳውም ቢያንስ ለ10 ደቂቃ ያክል እንደዚህ እንትን ብዬዋለሁ። እሳቱን ቀንሼ እየአቁላላሁት ነው ያለሁት ማለት ነው። እዚህ ጋር የተፈጨ ቲማቲም አለኝ። እሳቱን ጨምሬ ያው ሩዝ ቡሃሪ ሁሉም ቤት አሰራር ይለያያል። ለእኛ ቤት ግን ቲማቲምና ሰልሳው በደንብ መብዛት አለበት። ቀይ ነው የሚሆነው ሩዙ ማለት ነው። ጭምር ጭምር ጭምርምር ማድረግ አይመቸኝም። ልክ እንደ ሀገራችን በደንብ ተቁላልቶ እንደ ዶሮ ወጥ ሲሰራ በጣም ምርጥ ነው፣ ይጣፍጣል። አለዛ ግን ጭምርምር ቲማቲሙንም ጭምር ምናምን ምንም ጣዕም አይኖረውም።